ለተለያዩ የቆዳ ችግሮች በጣም ፍቱን መድኃኒት ነው። አንድ ሶስቴ አራቴ ሞክረሽ ለውጡን ብትነግሪኝ ደስ ይለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ረመዳን እንዴት ነው? ዛሬ አጠር ያለች ቪዲዮ share ላድርግላችሁ ላካፍላችሁ ወደድኩኝ። የሽምብራ የፊት ዘይት፣ የሽምብራ የፊት ማስክ፣ ክሬም፣ የ body scrub ምናምን እየተባለ ታሽጎ አምሮ organic pure ሽምብራ እያሉ በውድ ይሸጡታልና እቤት ውስጥ እኮ ማዘጋጀት ይቻላል። ምናልባት የሽምብራን ጥቅምና አጠቃቀሙን ለማታውቁ ውድ እህቶቼ በአጭር ቪዲዮ ውስጥ ላካፍላችሁ ወደድኩኝ። ወጪ ቆጣቢ፣ ሰዓት ጉልበት ቆጣቢ፣ ምንም አይነት ሰዓት የማይፈጅ፣ ረመዳንም ቢሆን ፊታችንን መንከባከብ ማንም አይከለክለንም፣ ህጉም አይከለክለንም እና ብትጠቀሙበት ብዬ ላካፍላችሁ ወደድኩኝ ማለት ነው። እስከ መጨረሻ ተከታተሉኝ። አጠቃቀሙ ምን ያህል ደቂቃ ፊታችን ላይ መቆየት አለበት፣ ምን አይነት property ዎችን አቅፎ ይዞ ይገኛል እና ደግሞ ለእነማን እነማን ናቸው ቢቀቡት ጥሩ የሚሆነው የሚለውን እንደ ጥያቄ የምታቀርቡልኝን ነገር መልስ ይሆናል ብዬ ያዘጋጀሁትን ይዤላችሁ መጥቻለሁ። እንደምትጠቀሙበትና እንደምትደሰቱበት ለውጥ እንደምታዩበት ባላህ ፍቃድ ባለሙሉ ተስፋ ነኝ። ወደ ቪዲዮ እንገባለን። አጠቃቀሙን ከመናገሬ በፊት ጥቅሙን ወይንም ደግሞ ምን አይነት ፋይዳ አለው የሚለውን ልንገራችሁ። በአንደኛ ደረጃ ሽምብራ በዚንክና በማግኒዥየም በቫይታሚን ሲ፣ ኤ እና ቢ የበለጸገ ነው። ዚንክ ማለት ለቆዳችን ወሳኝ ከሚባሉ ነገሮች አንዱ ነው። ማግኒዥየምም እንደዛው። ዚንክ toxic ኦችን፣ መርዛማ ነገሮችን ለማስወገድ፣ በሳሙና ታጥበው የማይወጡ የተለያዩ የተለደፉ ነገሮችን አውጥቶ ቀዳዳው ንጹህ አየር እንዲያገኝና እንዲተነፍስ ከሚያደርጉ ነገሮች አንዱ ዚንክ ነው ማለት ነው። በዚንክ የበለጸገ ነው ሽምብራ። ሌላኛው ደግሞ ማግኒዥየም ነው። ማግኒዥየም የተለያዩ የአይናችን ስር ሸንተረሮች፣ ግንባራችን የመሸብሸብ ምልክቶችን እንዳለ ለማጥፋትና ፊታችን በደንብ እንዲለጠጥ ከሚያደርጉ ነገሮች አንዱ ማግኒዥየም ነው። ቫይታሚን ሲ ደግሞ እንግዲህ እንደሚታወቀው ቫይታሚን ሲ ለቆዳችን ወሳኝ ከሚባሉ serum ኦች ፈካ ለማድረግ፣ ጥቋቁር ነጠብጣቦችን ለማጥፋት፣ ሽፍታ እንዳይፈጠር ለማድረግ ነው። በአጠቃላይ ቆዳችን የሚፈልገውን ነገር በሙሉ ሽምብራ ይዞ ይገኛል። ወደ አጠቃቀሙና እነማን ናቸው የሚጠቀሙት? አጠቃቀሙ powder ኡን ንጹህ ዱቄቱ ከተገኘ፣ ከውጭ የሚገዛ ሳይሆን እቤት ውስጥ ሽምብራ ንጹህ የፈጨ ነው ከተገኘ፣ ሳይሸከሸክ ከነ ቆዳው ከነ ልጣጩ የተፈጨ ከሆነ የተመረጠ ነው ማለት ነው። ያንን powder ወይንም ደግሞ ዱቄቱን ትንሽዬ ለብ ባለ ውሃ ወይንም ደግሞ ወተት አድርገን፣ ወተት ከሌለ ደግሞ በንጹህ ውሃ ብቻ አድርገን፣ አንድ ጠብታ ሎሚ ተደርጎበት አንድ ማንኪያ ወይንም 2 ማንኪያ ሊሆን ይችላል የሽምብራ ዱቄቱ እንደ ፊታችን አስፈላጊነት፣ አንገታችን፣ ክንዳችንን ብዙ ቦታ የምንቀባ ከሆነ ማብዛት፣ ለፊታችሁ ብቻ ከሆነ ግን I think 2 ማንኪያ በቂ ነው እና ትንሽዬ አንድ ጠብታ የምትሆን ሎሚ እናደርግበታለን። ሎሚ የማይስማማችሁ ሰዎች መተው ትችላላችሁ ማለት ነው። ዱቄቱን ካደረግን በኋላ እርድ እናደርግበታለን። እርድ ለማይስማማችሁ ሰዎች አሁንም በድጋሜ ዱቄቱን ብቻ፣ የሽምብራ ዱቄቱን ብቻ መጠቀም ይቻላል። እንደዛ አድርገን ከቀላቀልነው በኋላ እርድ አንዳንድ ሰው የማይስማማው ሽፍ የሚልበት ሰው አለ። ይህንን ምልክት ከዚህ በፊት ሰምታችሁ የምታውቁ ወይንም ታይቷችሁ የምታውቁ ካለ፣ ሽፍታ፣ ማሳከክ፣ መቅላት የሆነ ምልክት ካመጣብን ያ ነገር ለኛ አይሆንምና ማቆም ነው ያለብን፣ ማንኛውም ነገር ቢሆን ማለት ነው። ከዛ በኋላ ተመራጩ በጣም ብዙ ሰዎች የወደዱትና ቀላቅለው የተሞከረው በወተት ትንሽዬ ሎሚ ጠብታና የሽምብራ ዱቄቱን ነው ማለት ነው። ሌላኛውና ግን ውሃውን እቤት ውስጥ ያለውን ሽምብራ፣ ድፍኑን ሽምብራ ለማዘጋጀት ከፈለግን አንድ ማንኪያ ሽምብራ፣ ይሄ ድፍኑን ሽምብራ ማለት ነው። ከዛ በኋላ ግማሽ ብርጭቆ የሚሆን ውሃ ጨምረንበት ካጠብነውና ንጹህ ሽምብራውን ከድነን ማሳደር ነው። ጠዋት ንፍት ብሎ ውሃው የአብሽ ውሃ መስሎ ያድራል። ትንሽ ወደ ቢጫ color ሆኖ ያድራል። ከዛ በኋላ ጠዋት እንግዲህ በጁስ መምቻ የሆነ በመፍጫ ነገር ፍጭት እናደርገውና ከነ ልጫጩ ነው፣ አንልጠውም ልጣጩንና ከዛም በኋላ ከመታን በኋላ አሁንም ትንሽዬ እርጎ ሊሆን ይችላል፣ እርድ ሊሆን ይችላል። ምንም ነገር ሳትቀላቅሉት ብቻውን መቀባት ይቻላል። ትንሽዬ ሎሚ ቢደረግበት ይመረጣልና ተቀብተን 15 ደቂቃ ወይንም ደግሞ 10 ደቂቃ።
ከ10 እስከ 15 ደቂቃ ባለው መካከል ውስጥ ነው ፊታችን ላይ መቆየት ያለበት። ከዛ ይበል እሱ ራሱ ድርቅ ብሎ ይበናል፣ እንደ ዱቄት ከላያችን ላይ ይሄዳልና ከዛን ለብ ባለ ውሃ ትንሽዬ እያሸነው መታጠብ ነው። ምን ምንን ይፈይዳል የሚባለው ቅድም እንዳልኳችሁ ለመሸብሸብ፣ ለጥቋቁር ነጠብጣብ፣ ለሽፍታ፣ ለብጉር ዘይታማ ፊት ላለን ሰዎች፣ ለደረቅ ፊት፣ ለ combination ፊት ወይንም ደግሞ ቅልቅል ለሆነ ቆዳ balance ለማድረግ ትልቁ ሚና ይጫወታል። ግንባራችን ላይ የተሸበሸበ ነገር ካለ እሱን በጣም ያስወግድልናል። በሳምንት አንዴ ወይንም ደግሞ ሁለቴ ብቻ ነው የምንቀባው። ክንዳችን አካባቢ፣ ጉልበታችን አካባቢ የጠቆረብን ሰዎችም ካለን በጣም በጣም ፍቱን መድኃኒት ነው። እንደዚሁ አዘጋጅተን ለክንዳችንና ከፊታችን ውጪ ላለው part ደግሞ ትንሽዬ ሎሚውን በዛ ማድረግ እንችላለን ማለት ነው። ፊታችን እንደሌላው ቆዳችን ስላልሆነ ሎሚ መቆጠብ አለብን ወይንም ደግሞ በጣም ማሳነስ አለብን። በየሳምንቱ ሎሚን መጠቀም ጥቅም እንዳለውም ትንሽ ከበዛ ጉዳት አለው። የረሳሁት መጀመሪያ ላይ መናገር ያለብኝ ነገር እነዚህን ውህዶች ስንቀላቅል ማር ብንቀላቅልበት፣ ሽምብራ ማሩንና ውሃ ወይንም ደግሞ ወተት። አንዳንድ ሰው ወተት አይወድም፣ ቆዳው አይስማማውም፣ ሽፍ ይላል። በተለይ ዘይታማ ፊት ከሆነ ማለት ነው። እንደየቆዳችሁ ይለያያል። ምንም አይስማማችሁ ከሆነ ግን ሽምብራውን ብቻ በውሃና በማር አድርጋችሁ፣ ማር ከተስማማችሁ ትንሽዬ ሎሚ አድርገንበት ሞክሩት። 15 ደቂቃ ፊታችን ላይ ከተቀመጠ በኋላ ታጠቡት። ጥቋቁር ነጠብጣቡም ሽፍታውም ለሁሉ ነገር ፍቱን መድኃኒት ነው። መድኃኒትነቱን ለማወቅ ግን ዛሬ ተቀብቼ ነገ ላይ ምንም አልጠቀመኝም አላጠፋም ማለት አንችልም። ማንኛውም መድኃኒት በአንድ ቀን ምንም አያሳይምና at least ሶስቴ አራቴ ደጋግመነው ነው ለውጡን የምናየው፣ ለውጡን ማለት ነው። ጉዳቱን ግን በአንዴ ማወቅ ይቻላል። ማንኛውንም ነገር ስንቀባ ወይ ያጠቁረኛል፣ ወይ ሽፍታ ያመጣል፣ ወይ ያሳክከኛል፣ የሆነ comfort አይሰማኝም፣ የሆነ ምቾት አይሰማኝም፣ እንዲህ ጭምድድ አለኝ አሳከከኝ ካልኩኝ እነዚህ ቤት ውስጥ የምናዘጋቸው ውህዶችን ታሽጎ የምንገዛቸውንም አንብባችሁ ከሆነ ራሱ ትንሽ ካሳከከሽ፣ ትንሽ ከቀላ፣ እንደዚህ አይነት ነገር ከሆነ ዶክተርሽን አማክሪ፣ አቁሚ immediately ይላልና እኛም እንደዚህ አይነት ውህዶችን ስንጠቀም ያንኑ ነው የምንተገብረው። ወዲያው እናቆማለን፣ አልተስማማንም ማለት ነው። ግን ምንም ለውጥ ሳያሳይ የሚቆይ ከሆነ at least ሶስቴ አራቴ ደጋግመን ነው ለውጡን የምናየው እላችኋለሁ። የሽምብራ ዱቄት በጣም በርካታ የሆኑ ጥቅሞች ስላሉት ሞክሩት። ከዛ በኋላ ለውጡን ኑና ንገሩኝ እላችኋለሁ። ለሁሉም የቆዳ አይነት ይሆናል። የሁሉም አይነት ችግሮች ደግሞ አሉብን። መሸብሸብ አለብን። መሸብሸብ ባይኖርብኝ ጥቋቁር ነጠብጣብ አለብኝ። ጥቋቁር ነጠብጣብ ከሌለ ደግሞ ብጉር አለብን። እንደየሰው የሆነ እንከን አለብን እና ያንን ነገር ለማከም ፍቱን መድኃኒት ይሆናል ብዬ አስባለሁ። እንደምትጠቀሙበት ባለሙሉ ተስፋ ነኝ። የኢምራን ድምጽ እየገባ ነው። በጣም ይቅርታ ከረበሻችሁ። መልካም ረመዳን፣ ለማትጾሙ መልካም ቀን ይሁንላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።